ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የነዳጅ ቅርምት እስከ ቀይ ባህር ቀጠና ክፍል 2 በእስክንድር ከበደም። የነዳጅ ዘይት ታሪክ የሚጀምረው ሌላ ቦታ ነው። በሦስት የነዳጅና ጋዝ ነጋዴዎች የዓለምን ነዳጅ ለመቆጣጠር የተሸረበ ምስጢራዊ ስምምነት መኖር ይነገራል። በስኮትላንድ ቤተ መንግሥት ኢንካሪክ የአደን ስፍራ በምስጢር የተዶለተ ታሪክ ይዟል። ሦስት ሰዎች እዛ ስፍራ ቀጠሮ ነበራቸው። የደቹ ሰው፣ የአሜሪካኑ ሰውና የእንግሊዙ ሰው በምስጢር ተገናኙ። የደቹ ሰውዬ ሄነሪ ዲተጅን ነው። የነዳጅ ዘይት ናፖሊዮን በመባል ይጠራል። ከመርከብ ቱጃሩ ሱማትራ ጋር ሽርክና በመፍጠር በመርከቦቹ የሼል አርማን ቀልሞ ወደ ገበያ በስፋት መግባቱ ይነገርለታል። ሌላው ደግሞ አሜሪካዊው ሲቲግል ነበር። ስታንዳርድ ኦይል ኩባንያን በመወከል በምስጢራዊው ስብሰባ ተገኝቷል። በወቅቱ 31 ዓመቱ በነበረው ጆን ሮክፌለር የተመሠረተውን የስታንዳርድ ኦይል ኩባንያ አባል ነበር። እንግሊዛዊው ጆን ካትረን የቢፒ ነዳጅ ኩባንያ ባለቤት ነበር። ሦስቱ የግዙፍ ነዳጅ ኩባንያዎች ምስጢራዊ ዱለታ የዓለም ነዳጅ ማምረቻ ዞኖችን ማጣራት፣ ሽያጭ፣ ትራንስፖርት፣ ስርጭት፣ ዋጋ ትመናና ሁሉንም በጋራ ለመጋራት የወሰኑበት ነበር። በኋላ ሌሎች ኩባንያዎችም በዚህ ምስጢራዊ ዱለታ ውስጥ ተካተቱ። The Seven Sisters፣ ሰባቱ እህትማማቾች በመባል የሚጠሩት ኤግዞን ሞቢል፣ ሼቭሮን፣ ገልፍ፣ ቴክሶን፣ ቢፒ እና ሼል የነዳጅ ኩባንያዎች እዚህ ስብስብ ውስጥ መግባታቸው ይነገራል። በሁለተኛው ዓለም ጦርነት እንደ አውሮፓውያን አቆጣጠር በ1943 ጣሊያንና ጀርመን ከቃል ኪዳኑ ጦር ጋር በሊቢያ ምድር ጠንካራ የበረሃ ውጊያ አካሂደው ነበር። ፈረንሳይና ብሪታንያ የጣሊያን ጦርን አስወጥተው ሊቢያን መቆጣጠር ችለዋል። የሊቢያ የቀድሞ የነዳጅ ሚኒስትር እንደሚሉት ሊቢያ ውስጥ እግራቸው ስር ሆኖ እያለ በነዳጅ ዘይት እጥረት ጦርነቱን ተሸነፉም። አሜሪካ ለሊቢያ ከአንድ በርሜል ድፍድፍ ነዳጅ 12 ሳንቲም ብቻ እየከፈለች ምርጥ የነዳጅ ዘይት በአትላንቲክ ውቅያኖስ በኩል ወደ ሀገሯ ታጓጉዛለች። ስሌቱ ቀላል ነበር። ፕሬዚዳንት ኒክሰንና አማካሪዎቻቸው ታዳጊ ወጣቱ ብለው የሚጠሩት ጋዳፊ ሙስና ውስጥ በመሆኑ ተደላድሎ ተቀምጧል። ፈረንሳዊው ጂኦሎጂስት ኩሪያን ኪለን በሰሐራ በረሃ ነዳጅ ይኖራል ብሎ በማመኑ በ1920ዎቹ ሁለት ጊዜ አካባቢውን አስሶ ነበር። ኪለንን የሚያውቁት ድንጋይ ያናግራል በሚል የሥነ ምድር ምርምር ችሎታው ያወድሱለት ነበር። ኪለን የሰሐራ በረሃ የነዳጅ መገኛ ካርታን ከሱ በቀር የሚያውቀው አልነበረም። ሀገሩ ፈረንሳይ አልሰማው ብትልም የብሪታንያ የደህንነት ተቋም ትኩረት ሰጥቶት ነበር። ባልታወቀ ሁኔታ ጂኦሎጂስቱ ኪለን ተሰቅሎ ተገኘ። አጭር የመስኮት ፍርግርግ ላይ በገመድ ታንቆ ተገኘ። መገደሉን እንጂ ማን እንደገደለው ሳይታወቅ ቀረ። ምናልባትም የጂኦሎጂስቱን አሰሳ የሚያውቁ ወይም የሰሙ የሙያ አጋሮቹ የሰሐራ በረሃን ማሰስ ጀመሩ። ፈረንሳይ ከ4 ዓመታት ፍለጋ በኋላ እንደ አውሮፓውያን አቆጣጠር June 1956 በአልጄሪያ ሰሐራ በረሃ በ3000 ሜትሮች ጥልቀት አስገራሚ ክምችት ያለው የነዳጅ ሀብት አገኘች። በዛ የሰኔ ወር ፈረንሳይ ከዋነኞቹ የነዳጅ አምራች ሀገራት ተርታ ተሰለፈች። የአልጄሪያ ነዳጅ ፈረንሳይና የአውሮፓ ሀገራት ሲጓጓዝ ዓመታትን አስቆጠረ። January 24 1974 ጠዋት ፈረንሳይ ከእንቅልፏ ስትነቃ የአልጄሪያ የነዳጅ ቱቦዎች መወረሳቸውን ሰማች። ቶታል ተስፋ ቢቆርጥም ኤልፍ አዲስ የነዳጅ ጉድጓዶችን ፍለጋ ወደ ጋቦን አመራ። የኤልፍ የነዳጅ ኩባንያ በጋቦን የነዳጅ ጉድጓዶችን አገኘ። ኤልፍ ከጋቦን አልፎ ወደ ናይጄሪያ፣ ቻድ፣ ኮንጎ፣ ካሜሩንና አንጎላ ድረስ ዘለቀ። ነዳጅ የሚያመርቱ የአፍሪካ ሀገራት ለአብዛኛው ሕዝብ የሚተርፍ ነገር ሳይፈጠር በድህነት መዳከሩን ቀጥለዋል። ሕዝቡ የሚመገበው ድንችና ቲማቲም ሳይቀር ከፈረንሳይ የሚመጣለት ሆነ። በአልጄሪያ፣ በኢራቅ፣ ኢራንና ሊቢያ የነዳጅ ኩባንያዎች መወረስን ተከትሎ የአረቡ ዓለም 75% የዓለምን የነዳጅ ሀብት ድርሻ ወሰደ። ይህ ግን አብዛኞቹ በግዙፎቹ የነዳጅ ኩባንያዎችና በምዕራባውያን ሀገራት ልዩ ልዩ ተጽዕኖ ስር መውደቃቸው አልቀረም። አሜሪካ በኩዌትም ሆነ በኢራቅ ያካሄደችው ጦርነት ለዘመቻዎቹ ከተሰጡት ይፋ ምክንያቶች ይልቅ ከነዳጅ ሽሚያ ጋር የሚያያይዙት ብዙ ናቸው። የአዘርባጃኑ ጂኦሎጂስት ሳልማን ሳምኖሮቭ ሞስኮን ሳያማክር ነዳጅ ፍለጋውን በሳይቤሪያ ያካሂድ ነበር። ሁሉም እንደ እብድ ቢቆጥረውም ነዳጅ እንደሚያገኝ ግን እርግጠኛ ነበር። ነዳጅ ማግኘቱን ቴሌግራም አደረገም። ፕሬዚዳንት ክሩሽኔቭ ለሀገሪቱ ፓርላማ ይህንኑ ይፋ ሲያደርጉ ታላቅ ደስታ ሆነ። በቀዝቃዛው ጦርነት መሃል ይፋ የሆነ ትልቅ ድል ነበር። ሳልማን የሶቪየት ከፍተኛ የሌኒን ኒሻን ተሸላሚ ጀግና ሆነ። ኮሙኒስቷ ሶቪየት ኅብረት ከሳዑዲ አረቢያ ቀጥሎ ከፍተኛ የነዳጅ አምራች ሀገር እንድትሆን አደረጋት። የአሜሪካው የቀድሞው ፕሬዝዳንት ሮናልድ ሬገን የሳዑዲ አረቢያውን ንጉሥ ፉአድ የነዳጅ ዘይት ገበያውን ክፍት እንዲያደርጉ አግባቡ። ሬጋን ሳዑዲ አረቢያ ነዳጅ ከመጠን በላይ እንድታመርት በማበረታታት የሶቪየት ኅብረትን ገበያ እንዲወድቅ ማድረጋቸው ይነገራል። በወቅቱ በበርካታ ሀገራት ከፍተኛ ጉዳት ቢያደርስም ትልቁ ጉዳት የደረሰባት የቀድሞዋ ሶቪየት ኅብረት ነበረች። በአብዛኛው የውጭ ምንዛሬ ገቢዋ በነዳጅና ጋዝ የተመሠረተው የሀገሪቱ ኢኮኖሚ እጅግ ተዳከመ። ሶቪየት ኅብረት የነዳጅ ምርቷን አቆይታ በኋላ ላይ የሚያሸጣት አቅም አልነበራትም። አሜሪካና ሳውዲ አረቢያ በ1980ዎቹ ድፍድፍ ነዳጅ በበርሜል 13 ዶላር ድረስ እንዲያሽቆለቁል አድርገው ሶቪየት ኅብረትን እንድትከስር አደረጓት። በ1980ዎቹ ሶቪየት ኅብረት የጡረታ መክፈል እስኪያቅታት ደረሰች። ለማኅበራዊ አገልግሎት የሚሆን ገንዘብ እጥረት አጋጠማት። ለድንጋይ ከሰል አምራቾች የምትከፍለው አጣች። እናም ደሞዝ መክፈል እስኪሳነው የጎርባቼቭ መንግሥት ተቸገረ። ፕሬዚዳንት ሚሃኤል ጎርባቼቭ ኃይል አልባ ሆኑ። ሀገሪቱ እጅግ ተዳከመች። የነዳጅ ዋጋ ሶቪየት ኅብረትን ሰነጣጠቃት ማለት ይቻላል። በአብዛኛው የውጭ ምንዛሬ ገቢዋ በነዳጅና ጋዝ የተመሠረተው የሀገሪቱ ኢኮኖሚ እጅግ ተዳከመ። በአሜሪካና ሳውዲ አረቢያ የነዳጅ ገበያ ሻጥር ምክንያት ድሮውንም ውስጣዊ ክፍተቶች እየታየበት የነበረው የሶቪየት ኅብረት ወደ ትልቅ ገደልነት ተለውጦ ኅብረቱ እንዲፈራርስ አስተዋጽኦ ከፍተኛ እንደነበር ይነገራል። በ1989 የበርሊን ግንብ ፈረሰ። የባልቲክ ሀገራት ጆርጂያና አርሜኒያ ነጻነታቸውን አወጁ። ታኅሳስ 25 1991 ሚሃኤል ጎርባቼቭ ሥልጣናቸውን ለቀቁ። የሶቪየት ኅብረት ሶሻሊስት ሪፐብሊክ ኢምፓየር ተንኮታኮተ። የሶቪየቱ ድብ እንደ ልብ መደነስ አልቻለም። አሜሪካ የሶቪየት ኢኮኖሚን በሳዑዲ በኩል አዳክማ የዓለም የነዳጅ ገበያ በሮችን መቆጣጠሩን ተያያዘችው። ወዲህ እንመለስ። ሱዳን ሁለት ታላላቅ የእርስ በርስ ጦርነቶችን አስተናግዳለች። እንደ አውሮፓውያን አቆጣጠር በ1956 ከቅኝ ግዛት እንደተላቀቀች የሰሜኑ የአረብ ልሂቃን ስልጣኑን ሲቆጣጠሩ፣ በደቡብ ሱዳን የእርስ በርስ ጦርነቱ 20 ዓመታትን ዘለቀ። በአዲስ አበባው ስምምነት ጦርነቱ አበቃ። በሱዳን የነዳጅ ዘይት ሀብት እንዳለ ብዙዎች ቢገምቱም ማንም ደፍሮ ፍለጋ ለማድረግ አልሞከረም ነበር። የአሜሪካ የነዳጅ ኩባንያ ሼቭሮን የነዳጅ ፍለጋውን በ1970ዎቹ ጀመረ። ወዲያው ሁለተኛው የእርስ በርስ ጦርነት ለቀጣይ 19 ዓመታት እንደ አውሮፓውያን አቆጣጠር እስከ 2002 ሱዳንን ሰቅዞ ያዛት። ጦርነቱ የ1.5 ሚሊዮን ሰዎችን ሕይወት ቀጠፈ። የእርስ በርስ ጦርነቱ ማጠንጠኛ የነዳጅ ዘይትን በበላይነት ለመቆጣጠር ያለመ መሆኑ ይነገራል። በእልቂቱ አሜሪካ ፕሬዝዳንት አልበሽርንና ካርቱምን በዘር ማጥፋት በመክሰስ ማዕቀብ ጣለችባት። ይህኔ ቻይና ዘው ብላ ወደ ሱዳን ዘለቀች። ቻይና ከአልበሽር ጋር ባደረገችው ስምምነት የታላቁን የመረዌ ግድብ፣ መንገዶችና ስታዲየም በመገንባት የካርቱምን ቀልብ ገዛች። የሱዳን ነዳጅ 85% የሚገኘው በደቡብ ሱዳን ሲሆን የነዳጅ ቱቦው በሰሜን ሱዳን በኩል ወጥቶ ወደ ውጭ ኤክስፖርት ይደረጋል። ቻይና የነዳጅ ማውጣት ስራውን ጀመረች። እንደ አውሮፓውያን አቆጣጠር በ2010 ደቡብ ሱዳን ነፃነቷን ስትቀዳጅ በነዳጅ ክፍፍል ዙሪያ እየተወዛገቡ የደቡብ ሱዳን እርስ በርስ ጦርነት ተቀሰቀሰ። የነዳጅ ምንጩ ደቡብ ሱዳን ቢሆንም ሰሜን ሱዳን ቱቦዎችን የመክፈትና የመዝጋት ቁልፍ በእጇ እንዲሆን ተደርጎ ተሠራ። በአሜሪካና ሩሲያ የቡድን አባቶች በነዳጅ ቅርምት ይፋና ይፋ ያልሆነ ፍትጊያ ጀርባ ቻይና አድብታ መጥታለች። በምዕራባውያንና በምስራቁ ዓለም መካከል የራሷን ደማቅ መስመር እያሰመረች እንደሆነ ዋሽንግተን አይኗን የከፈተችው ቱጃሩ ፕሬዝዳንት ዶናልድ ትራምፕን ስትመርጥ ነበር። የአሜሪካ ባለሥልጣን ቻይናን ሲያብጠለጥሉ በምስራቅ አፍሪካ በተለይ በሱዳንና በኢትዮጵያ ያሉ የነዳጅ ሀብቶች በአነስተኛ የሮያሊቲ ምጣኔና ለራሷ ከፍ ያለ ድርሻ ትወስዳለች የሚባለውን የታዛቢዎች ሐሳብ ያጠናከረ ነው። በአንድ የምሽት ዜና ኢትዮጵያ የድፍድፍ ነዳጅና የተፈጥሮ ጋዝ ሙከራ ምርትን በይፋ መጀመሯ በጠቅላይ ሚኒስትሩ ተነገረ። የሙከራ ምርቱን በማስጀመር ሥነ ሥርዓት ላይ በወቅቱ የሙከራ ምርቱ እንደሚጀመር ያሳወቁት ጠቅላይ ሚኒስትር አብይ አህመድ በቀን 450 በርሜል ድፍድፍ የተፈጥሮ ጋዝ የማውጣት ሥራ ይከናወናል ብለው ነበር። ሰሞኑን የማዕድንና ነዳጅ ሚኒስትር ኢንጂነር ታከለ ኡማም ካሉብና ሂላላን ሲጎበኙ በታየ በአንደኛው ቦታ ስራውን የሚሰራው ኩባንያ አለመኖሩንና ይህንን ለመፍታት እየተሰራ መሆኑን ሰምተናል። ኢትዮጵያም ሆነች ሌሎች የአፍሪካ ሀገራት በማዕድንና ነዳጅ ዙሪያ የሚደረጉ ቅርምቶችን በጥንቃቄ መርምረው ሕዝባቸውን የሚጠቅም ጥንቃቄ የተሞላ አቅጣጫ መምረጥ ይኖርባቸዋል። የኢኮኖሚ ጥቅሙ ቢቀርም የሀብቱ ጦስ ከአንድ አካባቢ አልፎ የሀገር ጦስም ሊሆን ይችላልና። እስክንድር ከበደ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።